አስሮቹ እነማን ናቸው በጀነት የተመሰከረላቸው? አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ አብዱራህማን ብን ዐውፍ፣ ዙበይር፣ ሰዓድ ብን አቢ ወቃስ፣ ሰዓድ ብን ሙዓዝ፣ ሰዓድ ብን ሰዒድ ብን ዘይድ፣ ሰዒድ ብን ዘይድ በቂያ ጠልሓ ذكرت طلحة አልጠቀስም። ጠልሓ፣ አቡ ዑበይዳ ብዙ አለብህ። طيب አራቱ ኹለፋዎች አቡበክር፣ ዑመር፣ ዑስማን፣ ዓሊ። طيب ቅደም ተከተሉ እንደዛ ነው። ዙበይር፣ ጠልሓ ስንት ሆነ? ስድስት። طيب አቡ ዑበይዳ ሰባት፣ አብዱራህማን ብን ዐውፍ ስምንት፣ ሰዓድ ብን አቢ ወቃስ ዘጠኝ፣ ሰዒድ ብን ዘይድ 10። ይሄ ሰዒድ አቡ በክር في الجنة وعثمان وعمر في الجنة وعثمان في الجنة وعلي في الجنة وعبد الرحمن بن عوف في الجنة وسعد بن أبي وقاص في الجنة وأبو عبيدة في الجنة وسعيد بن زيد في الجنة وطلحة في الجنة والزبير في الجنة። እነዚህ አስሩ የጀነት ናም ነብዩ ሰለላሁ ዐለይሂ ወሰለም 11ኛቸው ነው። ምክንያቱም አንዳንድ ሪዋያ ላይ النبي في الجنة አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ነብዩ ጀነት ናቸው። ናም እነዚህ አስሩ። طيب ለአንድ ሰው በጀነት መመስከር ይቻላል አይቻልም? خبر طيب أحسنت لا يشهد إلا من شهد له الدليل ደሊል የመሰከረለት ሶስት ቀውል አለ በዚህ መሰላ። ከዚህ በፊት በሌላ ሙናሰባ እንዳሳለፍ ነው። አንዳንድ ዑለማዎች በምንም መልኩ በጀነት አይመሰከርም አሉ። ምክንያቱም በጀነት መመስከር አላህ ላይ መማል ነው። ተአሊ አለላህ فأين المتعلي على الله አሉ ሰለላሁ። ከዕብ ብን ማሊክ ሊጠይቁት ነብዩ ሰለላሁ ዐለይሂ ወሰለም ገቡ። ታሞ ነበር። ሲጠይቁት ነብዩ ሰለላሁ ዐለይሂ ወሰለም አብሽር ያ ከዕብ አሉት። አብሽር በኸይር ነገር ተበሰር አብሽር ሲሉት እናቱ ከውስጥ ሰማችና قال هنيئا لك الجنة يا كعب አለች። ከዕብ እንኳን ደስ አለህ ጀነት አለች። ከየት ወስዳው ነው? ነብዩ ሰለላሁ ዐለይሂ ወሰለም ሲሉ አብሽር ሲሉ قال أين المتألي على الله አሉ ነብዩ ሰለላሁ ዐለይሂ ወሰለም። የት አለች እቺ አላህ ላይ የምትምለው? ምክንያቱም ይሄ የጀነት ነው ማለት ነው። فقال كعب بن مالك رضي الله تعالى عنه يا رسول الله إنها أمي እናቴ ነች እኮ እንዲህ ያለችው አለ። فقال النبي صلى الله عليه وسلم ما يدريك لعله قال ما لا يعنيه أو منع ما يغنيه አለ النبي صلى الله عليه وسلم። ምን ያሳውቀሻል? ወይ አንድ ቀን ማያውቀውን ነገር ተናግሯል፣ አው በማይመለከተው ጉዳይ ገብቶ አውርቶ ሊሆን ይችላል፣ አው ደግሞ ማያጎለውን ነገር ከመስጠት ከልክሎ ሊሆን ይችላል። ምን ያሳውቅሻል? እንዴት በጀነት ትመሰክሪያለሽ? አንድ ሰው በማያገባው በማይመለከተው ጉዳይ ገብቶ ያወራ ሰው ያ ነገር ጀነት እንዳይገባ ይፈራለታል፣ ይከለክላል፣ ያግደዋል በከፊል መልኩ። ወሀከዛ የተረፈውን ትርፉን ነገር የከለከለ ማለት ነው። ይህም ነብዩ ሰለላሁ ዐለይሂ ወሰለም ለማስተማር ነው። ሁሌም ያስተምሩ ነበር። ጀነት የተረጋገጠለት ሰው ቢሆን ራሱ መጥቶ የጀነት ሲሉ ይከለክላል። ዑለማዎች በሙሉ ተስማምተዋል። የሙስሊም ልጆች የሙእሚኖች ልጆች የጀነት ናቸው ለአቅመ አዳም ሳይደርሱ ከሞቱ። ያም ከመሆኑ ጋር ያ ህፃን ልጅ ሞቶ ነብዩ ሰለላሁ አይሻ መታ طوبى له عصفور من عصافير الجنة لم يدرك الشر ولم يره አለች። የጀነት ጫጩት እንኳን ደስ አለው፣ እንዴት طوبى له ደስ ይበለው ጀነት ሸርን እኮ አላገኘም አልሰራም ብላ ስትል وما يدريك ምን ያሳውቅሻል? አላህ እኮ ሲፈጥራቸው ይለያል አለ። وهكذا ሐሪሳ የተባለው የሞተ ጊዜ ላላ ዑስማን ኢብኑ መዝዑን ሙሃጅር ነበረ። መጀመሪያ ከሰለሙት በጣም ከተቸጋገሩት في سبيل الله ሙእሚኖች ሙሃጅሮች ወደ መዲና ተሰደው ልክ ታሞ ሞተ። ኡሙ ሳኢብ የተባለች ከአንሳር የነበረች ነበረች። እሷ ጋር ነበር ያረፈው። አው ኡሙ ዘይድ የተባለች እሷ ጋር ሲሞት ነብዩ ሰለላሁ ዐለይሂ ወሰለም ገቡና አዩት። ሰላሙ ምን አለች? ነብዩ ሰለላሁ ዐለይሂ ወሰለም ገብተው ዱዓ ሲያደርጉለት አየችና فقال سلام الله عليك يا أبا السائب شهادتي عليك لقد أكرمك الله አለች። فአንተ ላይ ሰላም ይሁን የምመሰክረው አላህ አክብሮሃል፣ አላህ አልቆሃል፣ አላህ ይሄን ሰጥቶሃል ብላ መመስከሯ። ነብዩ ሰለላሁ ዐለይሂ ወሰለም ወማ يدريك أن الله أكرمه አሉ። ምን ያሳውቅሻል አላህ ኢክራም እንዳረገው? ይህ የሚያሳየው አላህ ስራ ውስጥ አለመግባት የሰዎች መጨረሻ ላይ አለ ሐታ በዛሂሩ በጣም ኸይረኛ ሰው ቢሆንም ኸይር ይከጀልለታል። አላህ ኸይር ያደርገው ዱዓ ነው የሚፈልገው እንጂ ለመመስከር አንጣደፍ፣ ሁክም ለመስጠት ነብዩ ምን ያሳውቅሻል አሉ። فقالت وما يدريني يا رسول الله ምን ያሳውቀኛል ብላ ስትጠይቅ فقال النبي صلى الله عليه وسلم أما إنه قد جاءه اليقين وإني لأرجو له الخير أما والله إني لرسول الله ما أدري ما يفعل بي አሉ። ወላሂ እሱማ ሞት መጥቶታል ሞቷል አሉ። እኔ ኸይር ነገር ከጅልለታለሁ፣ ግን እኔ የአላህ መልእክተኛ ነኝ፣ ምን እንደምደረግ ምን እንደሚሰራብኝ አላቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላው ما أدري ما يفعل به ምን እንደሚደረግበት አላቅም አሉ። ከዚያ ያሉኝ ነገር አሳዝኖኝ ተኛሁኝ አለች ኡሙ ዘይድ ረዲየላሁ ዐንሃ። ከዚያ በኋላ رأيت لعثمان بن مظعون نهرا تجري ሚፈስ ውሃ አየሁለታል። ከዛ ለነብዩ ሰለላሁ ዐለይሂ ወሰለም ሄዳ ነገረቻቸው። አሁን ሩእያ ነው፣ አሁን ብስራት ነው፣ አሁን ያየችው ነገር ነው። መጀመሪያ ግን በግምት ነው። فነብዩ ሰለላሁ ዐለይሂ ወሰለም إنه عمله يجري عليها ስራው ነው የሚሮጥለት አሉ። የሰራው ስራ እየሮጠለት ነው፣ ኸይር እየተመነዳ ነው ማለታቸው ነው። አሻሂድ ፈደፍሮ ሰው ላይ የጀነት ነው አይደለም ብሎ ማለት ይጠላል። በተለይ ሸሃዳ ብዙ ጊዜ ሰዎች ካያችሁ እከሌ ሸሂድ ይላል፣ ሸሂድ ይላል፣ في سبيل الله በኸይር ነው ይሄኔ ሸሂድ ይላል። ከዚህ ደግሞ ድንበር ነው ያልፋል። ገና في سبيل السياسة ሞቶ ራሱ ሰው የበጠበጠ ሞቶ ራሱ ሸሂዶች ሸሂድ ብለው ቀብሩ ላይ ይጽፉበታል። ገና ለገና ሙስሊሞችን እየተጋደለ ሞቶ ሸሂድ ብለው ይጽፉበታል። ገና ማሻአላህ ሸሂድ ለሁሉም ነው የሚሰጡት። ይሄ አይደለም ሸሂድ አላህ ነው። الله أعلم بمن يقتل في سبيله። ስለዚህ አንደኛው ምን አሉ? በምንም መልኩ ለሰው አንመሰክርም በጀነት አሉ። አይመሰከርም፣ ወደ አላህ የሚጠጋ ነገር ነው። በዛሂሩ ኸይር እንከጅልለታለን አሉ። ከፊል ዑለማዎች ይሄ ይላሉ። ከፊሎች የዚህ ተቃራኒ ምን አሉ? በል በኸይር እንከጅላለን አሉ። በኸይር እንመሰክርለታለን፣ በጀነት እንመሰክርለታለን አሉ። ነብዩ ሰለላሁ ዐለይሂ ወሰለም ለመሰከረለት በሙሉ እንመሰክራለን። በተጨማሪም ሙእሚኖች ለመሰከሩለት በሙሉ እንመሰክራለን አሉ። ያኒ ሙእሚኖች በኸይር ያወቁት ሰው ጀነት እንመሰክርለታለን አሉ። ለምሳሌ ሙእሚኖች የሚስማሙበት አለ ሰሃቦች በሙሉ፣ ከዚያ በኋላ ታቢዒዎች ሰዒድ ኢብኑ ሙሰየብ፣ ሁሉም ሙስሊሞች በኸይር ነው የሚያወሷቸው። طيب እነዚህ በጀነት ይመሰክርላቸዋል። ምክንያቱም አንቱም ሹሃዳኡላህ ፊል አርድ እናንተ ምድር ላይ ያላችሁ መስካሪዎች ናቸው ብሏል። አራት ሰው በጀነት የመሰከረለት ሰው አላህ ጀነት ያስገባዋል ብሏል። እኛ አራት ሳይሆን 40 ይመሰክርላቸዋል እነዚህ። ስለዚህ የጀነት ብለን እንመሰክራለን። ዑመር ኢብን አብዱል አዚዝ في الجنة እንላለን። ለምሳሌ ዑመር ኢብን አብዱል አዚዝ ከዛ ዙልም በኋላ መጥቶ በአጠቃላይ ሀገርን ሰላም ያሰፈነ ሰላም ያረጋገጠ በሱና የፈረደ ሰው እስኪገደል ድረስ በዚህ መንገድ በጀነት እንመሰክራለን። ለምሳሌ በአሁኑ ጊዜ ኢብን ባዝ في الجنة እንላለን። ምክንያቱም እነዚህ ሁሉም ሰው ሁሉም ሙስሊም በመውደድ እነዚህ ዑለማዎች የተስማማ ነው ብለው አሉ እነዚህ አንዳንድ ዑለማዎች። فبمن ምንድነው عمومات الأدلة ልክ ነው ሰለላሁ يوشك أن تعرفوا أهل الجنة من أهل النار أهل الجنة ከአህል النار ለይታችሁ ልታውቁ ትቃረባላችሁ። بما يا رسول الله በምን بالثناء الحسن والثناء السيء በመልካም መወደስ በመጥፎ መወደስ በመጥፎ መጠራት። በመልካም የተወደሰ ሰው የጀነት ነው፣ በመጥፎ ይሄን ያዙ። ሶስተኛው ቀውል عدل الأقوال መካከለኛው ትክክለኛው አቋል ሶስተኛው ነው። እሱ ምን አሉ? لا نشهد إلا لمن شهد له النبي صلى الله عليه وسلم። ነብዩ ሰለላሁ ዐለይሂ ወሰለም ለመሰከሩለት ሰው እንመሰክራለን አሉ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም መስክረውለታል፣ እኛ ማንመሰክርበት ሰበብ የለም። አቡበክር في الجنة ብለዋል፣ እኛ የጀነት ነው ብለን እንላለን። طيب ከዛ ውጭ ያሉት ግን ነብዩ ሰለላሁ ዐለይሂ ወሰለም ያልመሰከሩለት ምንም እንኳን በኸይር ቢታወቁም ኸይር ይከጀልላቸዋል ይላል። ኢማም ጠሃዊ እንዳለ ونرجو للمحسنين من المؤمنين ولا نأمن عليهم ونخاف للمسيئين ولا نقنطهم። ለሙእሚኖች መልካም ለሆኑት ኸይር እንከጅልላቸዋለን። ኸይር ላይ የሞተው ሰዎች ቆመው ጀናዛው ላይ ሲያወድሱት ከሰማን አው ከሞተ በኋላ ኸይር ስራውን ሲያወሱ ከሰማን ማሻአላህ ይሄ ጥሩ ብስራት ነው፣ ግን የጀነት ነው ብለን ግን አንቆርጥም። ኢላ መን ነብዩ ሰለላሁ ዐለይሂ ወሰለም በጀነት የቆረጡላቸው። አሁን እነዚህ አስሩ አሉ። ከአስሩ ተጨማሪ ማን አለ በጀነት የተመሰከረለት? ቢላል። ነብዩ ሰለላሁ ዐለይሂ ወሰለም ሰሚዕቱ ዱፈና ዐለይከ በይነ የደየ ፊል ጀና ኮቴህን ጀነት ውስጥ ሰማዋል። طيب በጀነት ተመሰከረለት። ወአይደን አነስ ኢብን ማሊክ የቱ ላይ የጀነት ብለው لا ግልጽ አለ። ሱፊያን ሐሰን ወሁሴን نعم أحسنت ሐሰንና ሁሴን ነብዩ ሰለላሁ ዐለይሂ ወሰለም سيدا شباب أهل الجنة። طيب ود ዑካሻ ኢብን ሚሕሰን ነብዩ ሰለላሁ ዐለይሂ ወሰለም فأنت منهم አሉ ጀነት ያለ ሂሳብ ከሚገቡት ነው። طيب ቀስ ያላችሁ ቆይ አንደኛው ማን ነው የጨመራችሁት? ቢላል፣ ሐሰን፣ ሁሴን፣ ዑካሻ። طيب ሌላ ፋጢማ ነብዩ ሰለላሁ ዐለይሂ ወሰለም أما ترضين أن تكوني سيدة نساء أهل الجنة አሏት። የጀነት ውስጥ ካሉት ሁሉ በላጭ መሆን አትፈልጊ ማለት ነው። ፋጢማ የጀነት ነች። وأيضا علي ኸዲጃ ኸዲጃ ነብዩ صلى الله عليه وسلم قال بشرها ببيت في الجنة من قصب لا صخب فيه ولا نصب፣ ጩኸት ዛዛታ የሌለበት ከጀነት ህንጻ አበስራት ተበስራለች። ኸዲጃ የጀነት ነች። وأيضا عبد الله بن سلام نعم الذي كان يهوديا فأسلم። ሙዓዝ ምን አለ? قال سمعت رسول الله يقول إنه عاشر عشرة في الجنة የአስር አስረኛ ነው ጀነት ውስጥ ሲሉ ሰምቻለሁ። سعد بن أبي وقاص قال ما سمعت رسول الله صلى الله عليه وسلم لأحد يمشي على الأرض يقول إنه من أهل الجنة إلا عبد الله بن سلام። ለአብዱላህ ብን ሰላም እንጂ ምድር ላይ በእግሩ እየተራመደ የጀነት ነው ሲሉት የሰማሁት ሰው የለም አለ አብዱላህ ብን ሰላም። وأيضا አምጣ ኢብራሂም ابن النبي صلى الله عليه وسلم የነብዩ صلى الله عليه وسلم ልጅ ኢብራሂም إنه ماذا له لذئرين تكملان رضاعه في الجنة ጀነት ውስጥ ጥቢው የሚጨርሱለት ሁለት እዳቶች አሉት አለ ነብዩ صلى الله عليه وسلم። وأيضا ጃዕፈር ነብዩ صلى الله عليه وسلم ጃዕፈር ብን አቢ ጣሊብ ነብዩ صلى الله ያጎት ልጅ ነብዩ صلى الله عليه وسلم رآه يطير إلى الجنة وله جناحان ሁለት ክንፍ ተሰጥቶት በተቆረጡት እጆች ፋንታ ወደ ጀነት ሲበር አይተውታል። وأيضا ቢላል ተጠቀሰ። ሳቢት ብን ቀይስ ብን ሸማስ نعم የነብዩ صلى الله عليه ኸጢብ የነበረው ሳቢት ብን ቀይስ የቁርአን አያው ሲወርድ لا ترفعوا أصواتكم فوق صوت النبي أن تحبط أعمالكم وأنتم لا تشعرون የሚል የቁርአን አያ ሲወርድ ቤቱ ቁጭ ብሎ ማልቀስ ጀመረ። ስራ ይወድቅ ሆናል የእሳት ሰው ነኝ አለ። ነብዩ صلى الله عليه وسለም አስላኩና لست من أهل النار بل أنت من أهل الجنة አሉት። من أهل الجنة ጀነት ከተመሰከረላቸው። وأيضا حارثة بن النعمان نعم أحسنت حارثة بن النعمان በህይወት እያለ ነው ነብዩ صلى الله عليه وسلم ጀነት ውስጥ ሲቀራ ሰሙት። قال سمعت حارثة بن النعمان وهو يقرأ في الجنة قال كذلكم البر كذلكم البر وكان أبر الناس بوالدته ለእናቱ በጣም ኸይር የሚውል መልካም ሰው ነበረ። በህይወት እያለ ጀነት ውስጥ ሲቀራ ሰሙት ነብዩ صلى الله عليه وسلم መልካምነት ብር ለወላጆች አሉ ነብዩ صلى الله عليه وسلم። وأيضا ኡሙ ሱለይም نعم ኡሙ ሱለይም ነብዩ صلى الله عليه وسلم قال النبي صلى الله عليه وسلم رأيت امرأة تتوضأ إلى جانب قصر فإذا هي أم سليم امرأة أبي طلحة الرميساء أو الغميصاء نعم. وأيضا عامر فالمرأة السوداء لكن من هي؟ من هي المرأة السوداء؟ أم زفر أم زفر نعم ነብዩ صلى الله عليه وسلم ሰብር አድርጊ ጀነት አለልሽ አላት። طيب ከዚህ አሁን ይሄ ምንድነው? በስማቸው ቀጥታ የጀነት የተባሉት ናቸው። ሌላው በስማቸው ሳይሆን ጠቅለል ባለ መልኩ በጀነት የተመሰከረላቸው አሉ። ለምሳሌ አዝዋጁ ነብዩ صلى الله عليه وسلم في الجنة የነብዩ صلى الله عليه وسلም ባልተቤቶች ሁሉም የጀነት ናቸው። فإن أزواجه ዱንያ ላይ የነበሩት ከነብዩ صلى الله عليه وسلم ስር ሆኖ የሞቱት አው ነብዩ صلى الله عليه وسለም ትተዋቸው የሞቱት ዘጠኙ በአጠቃላይ 11 የነብዩ صلى الله عليه وسለም ባልተቤቶች ጀነትም ውስጥ የነብዩ صلى الله عليه وسለም ባልተቤቶች ናቸው። طيب وأيضا الصحابة كلهم ከዛ በፊት ቆይ ወደ ሰሃቦች ሳንሄድ نعم الذين بايعوا تحت الشجرة ያቺ ዛፍ ስር ሙባያ የገቡት ከዛ በፊት አህል በድር በድር የተካፈሉ ሰሃቦች አላህ Subhanahu Wa Ta'ala وما يدريك لعل الله اطلع على أهل بدر فقال اعملوا ما شئتم فقد غفرت لكم። አህል በድር የጀነት ናቸው 314 وقيل 319። وأيضا أصحاب الشجرة ያቺ ዛፍ ስር ሙባያ ያረጉት በይዓተ ሪድዋን 1400 አካባቢ ነበሩ 1500። ነብዩ صلى الله عليه وسلم لا يدخل النار أحد بايع تحت الشجرة ያቺ ዛፍ ስር ሙባያ ካደረጉት አንድም እሳት አትነካቸው ማለት ነው። ለየት ባለ መልኩ በቀጣይነት ሰሃቦች በአጠቃላይ ሙሃጅሮችና አንሳሮች قال الله سبحانه وتعالى وكلا وعد الله الحسنى አለ አላህ ሁሉንም በጀነት አላህ ቃል ገብቶላቸዋል። رضي الله عنهم ورضوا عنه አላህ ወዶላቸዋል ከአላህም ወደዋል እነዚህ ሰሃቦች رضي الله عنهم። وهكذا ጠቅለል ባለ መልኩ ሙእሚኖች የጀነት ናቸው እንላለን። ግን ከሙእሚኖች ታውቃላችሁ የሚቀጡ አሉ። وهكذا ኢማኑ ይለያያል። ግልጽ ነው። በተቃራኒ በእሳት መመስከርም እንደዛው አንድ ሰው የእሳት ነው አንልም ኢላ ምን የሆነ ነብዩ ሰለላሁ በእሳት የመሰከሩለት አው አላህ የመሰከረለት አቡ ለሀብ ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ወማ ከሰብ ሰየስላ ናራን ذات لهب ወምርአቱሁ ኡሙ ጀሚል አልዓውራ يلا مع فእሷ ምንድነች? አቡ ለሀብ እሷም የእሳት ነች። ወምርአቱሁ ሐማለተ الحطب አይ እሷም እንጨቷን ተሸክማ እሳት ትገባለች። ወቂል التي كانت تحمل الحطب። طيب ሁለት ሶስተኛ አቡ ጀህል የቱ ጋር አቡ ጀህል መደሊል ሰየስላ ናራን ዛተ ለሀብ አቡ ጀህል ላይ ነው ወረደ በሚለው ናም አቡ ጀህል የእሳት ነው بلا شك፣ ግን ግልጽ ደሊል እንፈልጋለን። አቡ አብድል ፍርዓውን ናም ما الدليل؟ النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب ብርቱን ቅጣት አስገቡ ብሎ አላህ Subhanahu Wa Ta'ala ያዛል፣ ይገባል። ፍርዓውንም ተከታዮቹ። ወይባ عمرو بن لحي أحسنت الخزاعي عمرو ابن لحي قيل عمرو بن لحي بن قائد الخزاعي عمرو بن عامر بن لحي ይባላል። ያ መጀመሪያ ጣዖትን ወደ ጀዚረት አልዓረብ ወደ አረብ ሀገር ያስገባው ነው። ነብዩ ሰለላሁ ዐለይሂ ወሰለም قال رأيت عمرو بن لحي يجر قصبه في النار وكان أول من سيب السوائب እሳት ውስጥ ሆኖ አንጀቱን ሲጎትት አየሁት አለ ነብዩ ሰለላሁ ዐለይሂ ወሰለም። ያ አምር ብን ሉሐይ። ወአይضا አቡ ጣሊብ አቡ ጣሊብ እኔ ስራስ አጎት የነበረው ይከላከልላቸው የነበረው ላ ኢላሃ ኢለላህ በል ሲባል እምቢ ብሎ የሞተው قال النبي صلى الله عليه وسلم إن أهون أهل النار عذابا أبو لهب ماذا أبو طالب. وأيضا قارون የቱ ጋር አሁን እነዚህ ቃሩን፣ ሃማን፣ ፍርዓውን ምናምን የእሳት ናቸው። يلا ኩፋሮች ናቸው። ኩፍር ላይ ሞቱ ሸክ የለም። በል ጠቅለል ባለ መልኩ የኩፋሮች የእሳት ናቸው ብለን እንመሰክራለን። ግን ለየት ባለ መልኩ የእሳት እሳት ሚል የመጣበት
በድር ዘመቻ ላይ የተገደለ።
በድር ላይ የተገደሉት طيب እነዚህ የእሳት ናቸው። ግን ለየት ባለ መልኩ ለምሳሌ ከነሱ በድር ላይ ከተገደሉት ዑትባ አለ። ዑትባ የእሳት ነው ብለህ ይሄ ኩፍር ላይ ስለሞተ የእሳት ነው ትላለህ። ግን ደሊል መጥቷል። خصوصا አቡ አብድላህ
الذي قتل نفسه في الجهاد.
طيب لا في النار ይህ ሰሃቢይ ነው الظاهر ግን ዛቻ ነው የእሳት
عاص بن وائل.
العاص بن وائل أفرأيت الذي كفر بآياتنا وقال لأوتين مالا وولدا أطلع الغيب أم اتخذ عند الرحمن عهدا كلا سنكتب ما يقول ونمد له من العذاب مدا ونرثه ما يقول ويأتينا فردا. نعم የእሳት ነው። የነብዩ ሰለላሁ ዐለይሂ ወሰለም ወላጆች ሁለቱ نعم ነብዩ ሰለላሁ ዐለይሂ ወሰለም أبي وأبوك في النار አባቴና አባቴ እሳት ናቸው አሉ። وهكذا እናታቸው ፈኩፍር ላይ ነው የሞተችው። وأيضا امرأة لوط نعم امرأة የኑህና የሉጥ ባልተቤቶች ሁለቱ። ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغني عنهما من الله شيئا وقيل ادخلا النار مع الداخلين. እሳት ይገባል። ስለዚህ አሁን እነዚህ ቁርአን ሐዲስ ላይ እሳት የተመሰከረላቸው የምንድን ናቸው? የእሳት እንላለን። ከዛ ውጭ ያሉት ኩፍር ላይ መሞቱ የተረጋገጠ ሰው የእሳት ነው። ኩፋሮችን በእሳት እንመሰክርላቸዋለን። አልኩፋር ትላለህ። ካፊር ሞተ ሲባል የእሳት ነው ትላለህ። ነስራኒ ሞተ የእሳት ነው። ግን ከአደብ አንድ ሰው ሲሞት እከሌ የእሳት ነው አለ ማለት ነው። ካፊር ነው የእሳት ነው ማለት ያለብን። አማ እከሌ ብለህ አትመስክር፣ የአላህ ስራ ውስጥ አትግባ። ምክንያቱም አንተ አታውቅም መጨረሻው ላይ በምን ይደመደምለት። ወኢላ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ መረርቱም ቢቁቡር المشركين فبشروهم بالنار በሙሽሪኮች ቀብር ካለፋችሁ በእሳት አበስሯቸው። አሁን የሙሽሪክ ቀብር ካለ ሱና ነው። أبشركم بالنار ቢናር ብለህ ታበስራለህ። በእሳት ታበስር فبشروهم بعذاب أليم እንዳለው አላህ በእሳትም ማበሰር ይባላል። መን አይ መንገር እሳት ነው። ስለዚህ እኛ ጋር አሁን በኸይር የሚታወቁ ሰዎች ኸይር ይከጀልላቸዋል የጀነት ናቸው ተብሎ አይመሰከርም። በሸር የሚታወቁ ሰዎች ጀሃነም ይፈራላቸው የጀነት የእሳት ናቸው ብለው አይመሰከርባቸውም። ኢላ ምን የመጣበት ደሊል መጥቶ ቁርአን ሐዲስ የእሳት የተባሉት ሲቀር ይሄ ነው عدل الأقوال። قال الآجري رحمه الله واجب على كل مسلم ሁሉም ሙስሊም ላይ ግዴታ ነው አለ። عقل عن الله عز وجل ከአላህ የሚገነዘብ ሰው ወሳነሁ የጠበቀውም ሰው አን መዛሂብ الرافضة والناصبة ከራፊዶችና ከናስቢዮች መዝሀብ የጠበቀው። ራፊዶች ምንድናቸው? ናሲቦች ምንድናቸው? ናሲባ አለ ነዋሲብ ይባላሉ። አባው ናሲባ ينصبون العدا ይሰነዝራሉ ጥላቻን ለአህል ቤት። ራፊዳ ምንድነው የሚሉት? አህል ቤትን እንወዳለን ብለው ሌሎችን ሰሃቦች ይረግማሉ። አቡበክርና ዑመር ካፊሮች ናቸው ይላሉ። በነብዩ ሰለላሁ ዐለይሂ ወሰለም ክብር ላይ ይናገራሉ። በል ምድር ላይ በሙሉ ያለው ወንጀል ሰበቡ ዑመር ነው ይላሉ። ዑመር ደግሞ ثمرة من ثمرات أبي بكر ይላሉ። من ثمرات أبي በል ቁርአን ላይ ያለ ዛቻ በሙሉ አቡበክር ነው የሚሉት። وجعلناهم أئمة يدعون إلى النار አቡበክርና ዑመር አሉ። وأما القاسطون فكانوا لجهنم حطبا አቡበክርና ዑመር አሉ። بل هم بربهم يعدلون አቡበክርና ዑመር አሉ። ሁሉም ዘም የተባለ መጥፎ ነገር የተባለው በአጠቃላይ የእሳት በል ምን ይላሉ ቃይላቸው? لعن الله صنمي قريش وبنتيهما اللهم لعنهما ولعن من لم يلعنهما ይላሉ። ሁለቱን የቁረይሽ ሰነም ጣዖቶችን ርገማቸው፣ አቡበክርና ዑመር ልጆቻቸውንም ይላል ሐፍሳና አይሻ ርገማቸው፣ ያልረገማቸውንም ርገም። ያኔ እኛን አተረማመስ በሙሉ አልረገምክ ማለት ለዛ ነው። فكانت في ኢራን ማለት እንዳለ ሺዓ ራፊዳ ነው። እነዚህ ናቸው። በሙስሊሞች ስም ሲያወሩ እንዳይመስሉ እነዚህ ሙስሊሞች አይደሉም። እነሱ ራፊዶች፣ ኩፋር፣ ዘናዲቃ ናቸው። ኢራን ላይ ስትሄድ አንዱ አሮጊት አገኘች ህፃን ልጅ የሆነ ከአህለ ሱና ነው በድብቅ መሰለኝ እዛ ውስጥ ምስኪን፣ ምክንያቱም ሙጣህድ ናቸው እዛ ታውቃላችሁ። ዑመር የሚል ስምህ ማን ነው ስትለው አሮጊቷ እሺ ለራሷ ሞተች አሮጊት ነች። ፈአገኘችውና ህፃን ልጅ ነው ስምህ ማን ነው ስትለው ዑመር አላት። قال لعنك الله ولعن الله عمر ولعن الله من سماك عمر አለችው። فالله ይርገመህ ዑመርንም አላህ ይርገመው ዑመር ብሎ የሰየመህንም አላህ ይርገመው። ምን አይነት ጥላቻ እንደሆነ እንደዛ ነው። እግራ ሼክ الاسلام ምንሃጅ ሱና ነበዊያ ላይ እግራቸው ላይ አቡበክር፣ ዑመር፣ አይሻ ብለው ይጽፋሉ። አሁን ሐጅ ላይ ሲሞቱ ሚና ላይ ባለፈው ፈእግራቸው ላይ ተገኘ አልተገኘ? እግራቸው ላይ አቡበክር ብለው ጽፏል። ያኒ ውስጥ እግራቸው ላይ ጽፉና እየረገጧቸው ሊሄዱ ማለት ሽንት ቤት ይገባል። በል አንዳንድ ወንድሞች በያዟቸው ጀብሃ ላይ እነዛ ሽንት ቤት ሊሄድ ሲሉ አንደኛቸው አክረመኩሙላህ ሽንት ቤት አይሉ ዑመርን አጠጥቼ ልምጣ ይላል። ወላሂ እንደዚህ ወንድሞች በሰማኋቸው ዑመር ይላል። ፈኢድ አልገዲር የሚባል ኢድ አላቸው። አንድ በግ ይዙና ጸጉሯን ይነጯታል። በግ ይዘው በግ ይነጯታል፣ ይገሏታል። እቺ አይሻ ነች ዝሙት ፈጽማ ስላልተገረፈች እንግረፋት ብሎ ይበቷታል፣ ይቀጠቅጧታል እስክትሞት ድረስ። هؤلاء الروافض شر من وطئ الحصى من كل إنس ناطق أو جاني القحطاني صحيح. شر من وطئ الحصى شر ምድር ላይ የተረማመደ ሽሪር ፍጡር ብሎ ማለት ራፊዳ ነው፣ ከጂንም ከኢንስም። حمار حمير الرفض أوكار الأذية በሄዱበት ሁላ ደም ነው ያለው፣ በሄዱበት ሁላ ብልሽት ነው ያለው፣ በሄዱበት ሁላ ፈሳድ ነው፣ በሄዱበት ሁላ ዘንደቃ ነው፣ በሄዱበት ሁላ ኩፍር ኢልሃድ። በአመት ዒድ አልገዲር ላይ ይሰባሰባሉ አንድ አዳራሽ ላይ። ከዚያ በኋላ ምን ይላሉ? አዳራሽ ላይ ትልቅ አዳራሽ ይገቡና ወንዱም ሴቱም ሁሉም ይገባል። አባትም ልጁን ይዞ ሴት ልጁ ሁሉም ትልቅም ትንሽም ይዞ ይገባል ሁሉም። ከዚያ 6 ሰዓት ሲሆን ማታ ማብራት ይጠፋል። ማብራት ይጠፋና ያገኘው ሰው ያገኘው ሰው ላይ ይውደቅ ይባላል። خلاص የፈለገው ሰው ላይ ይወድቃል። አንዷ ከአባቷ ጋር ሄደችና እዛ ደርሳ እስቲ ማን እንደሚወድቅብኝ አያለሁ ብላ እጇ ላይ ሂና ተቀብታ ገባች። ሂና ተቀብታ ገባች። ከዛ ሁሉም ወደቁ፣ ተንከባለሉ። ከዛ የሆነ ሰዓት ላይ خلاص ተብሎ ማብራት ይበራል። ማብራት ሲበራ ማን እንደወደቀባት ስታይ አባቷ ነበር አጠገቧ የወደቀባት። ፈኢባሂያ ኢባሂያ ይባላል። ሁሉንም ነገር ሐላል ነው። ረመዳን ላይ ሲበሉ ነው የምታገኛቸው። እኛ ላይ የለም ይላል። ጾም አይሰግድም። በል አዛብ القብር የምን ቀብር ሲቆፈር እኛ ቅጣት አላየንም ይላሉ። ዘናዲቃ ሁሉንም ዘንደቃ የተባለው ሰብስበው ይዟል። ረዋፍድ ማያውቃቸው ሰው ነው የሚታለልባቸው። ዲን እስልምና ከለይሱ من الاسلام في شيء ከእስልምና ምንም የላቸው። ሻዕቢ እንዳለው أتحتجون علينا بقول هؤلاء جاء ابن حزم فما هؤلاء بمسلمين። እነዚህ ንግግር ትጠቅሳላችሁ፣ እነዚህ ሙስሊሞች አይደሉም። ሙስሊሞች ዛሬ ኢድ ካሉ እነሱ ነገ ይላሉ። ያኒ ቁጥር የላቸው ብቻ ሙስሊሞችን መኻለፍ ነው። ሙስሊሞች ዛሬ ኢድ ካሉ እነሱ ነገ ይላሉ። ሙስሊሞች አይ ዛሬ ጨረቃ አልታየም ነገ ነው ኢድ ከተባለ እነሱ ዛሬ ያደርጋሉ። ይሄ خلاص የታወቀ ብቻ ሙስሊሞችን መኻለፍ ነው፣ አይሁዶችን መከተል ነው ስራቸው። هؤلاء الروافض شر من وطئ الحصى ليس لهم دين أعداء الدين أعداء الدين። ለዛ ነው ሸይኽ الإسلام ያለው نعم قال الرافضة أمة مخذولة ليس لهم دين صحيح ولا عقل صحيح وقال ليس لهم دين ليس لهم عقل صحيح ولا نص صريح ليس لهم عقل صحيح ولا نقل صريح ولا دين مقبول ولا دنيا منصورة። يعني مخذول أمة دنيا ما آخرام ላይ የተዋረዱ ሰዎች ናቸው ራፊዶች ማለት ነው። ዱንያ ላይ አሁን ኢራን ላይ ሲጠቅሱ 1 ኪሎ አንድ 50 ኪሎ ሩዝ $100 $200 ነው የሚሸጠው። ረሃብ ችግር ላይ እነሱ ብራቸውን በሙሉ ተስኺር የሚያደርጉት ዓለም ላይ ያለውን ሰው ወደ እነሱ ለመጣራት ፊክራቸውን ሶማል ላይ ከፍታሉ፣ ሐበሻ ላይ መርከዝ ከፍተናል ይላሉ። ዓለም ላይ በአጠቃላይ ይሄን ፊትናቸውን፣ ሽብርተኝነታቸውን፣ እሳታቸውን ሊያሰራጩ ማለት ነው። ያወጣሉ፣ ኢንፋቅ ያደርጋሉ። ራሳቸው ስር ያለው ሰው ግን በድህነት ይሞታል። ዱንያም የላቸው። ኡማ መኽዙላ ለይሰ ለሁም ማዛ ነቅሉን ሰሂህ ለይሰ ለሁም አቅሉን ሰሂህ አቅል የላቸውም። ወላ ነቅሉን ሰሪህ ትክክለኛም ነቅል የላቸውም ደሊል ወላ ዲኑን መቅቡል አላህ ዘንድ ተቀባይነት ያለውም ዲን የላቸውም። ወላ ዱንያ መንሱራ የተረዳች ዱንያም የለቻቸውም። ዱንያም ላይ አያልፍላቸውም። እየቆፈሩ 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 እዛው ይሞታሉ፣ ይገላሉ፣ ይሞታሉ፣ ይገላሉ፣ ይሞታሉ። ሀከዛ ኪላብ النار። طيب እነዚህ ረዋፊዶች ናቸው። አማ ነዋሲብ ሲባል ነዋሲብ ተቃራኒ ናቸው። አሁን ረዋፊድ ነው ያሁኑ ታሪክ ያደረግነው ራፊዶች ናቸው። አማ ናሲባ ሲባል
አንዳንዶች አዋሞች ብሎ የሚሉት አለ።
ይሄ ፈልሰፋ ነው የሚባለው። ነሳራ አዋም የሚባለው ራፊድ የሆነው ጠይብ አሚ የሚባለው አንዳንድ ወንድሞች ሲነግሩን ሰንዓ ላይ የተወለዱ ናቸው። አይ አሮጊት ሆና አሮጊት ነች አለ ምንም አታውቅም አለ። ያኒ አሚ ነጥብ 0.0 አሚ ነች። ከዛ ስትሞት ግን ለዕነት አላህ አላ ሙዓዊያ ነበር አለ በቀላሉ ያኒ ሙዓዊያ ላይ በቀላሉ ነፋቸው የሚፈቱት። ስለዚህ እንዲህ ብሎ የለም ራፊዲ ነው ራፊዲ ነው። طيب አቡበክርን ይሰድባል ራፊዲ ነው። ያኒ ራፊዲ ማለት አቡበክር ካፊር ነው ማይል ራፊዲ የለም። طيب ከዚህ በኋላ አቡበክርና ዑመርን ካፊር ያለ ሰው ካፊር ነው። ከዛ ውጭ ይሄን ማይሉ ከሆነ እዛ ደረጃ አልደረሱም ነው የሚባለው እንጂ እንዲህ አይነት ፈልሰፋ የለም። የአህል ሱና አዋም ወገይር አዋም ሁክም አይሰጥም። የኢኽዋኒዎች ዓሚ ገይር ዓሚ፣ የጀሚዕ ዓሚ ገይር ዓሚ፣ የነሳራ ዓሚ ገይር ዓሚ የሚባል የለም። ከነሱ የተከተለ ሰው ዱንያ ላይ ሁክሙ አንድ ነው። አላህ ይፍረድ መሃላቸው ላይ ግን አስሉ እነሱ ነው የሚከተሉት ከነሱ ናቸው። طيب እነዚህ ከራፊዶችና ከናሲባ ፍክር አላህ የጠበቀው ሰው አለ أن يشهد لمن شهد له النبي صلى الله عليه وسلم بالجنة አላህ የመሰከረለት ሰው ላይ ሊመሰክር ግድ ይለዋል። إذ كان ምክንያቱም إذ كان ነበሩ ነብዩ صلى الله عليه وسلم على حراء ላይ የተባለው ተራራ ላይ ነበሩ። فتزلزل به الجبل ተራራው ተንቀጠቀጠባቸው ነብዩ صلى الله عليه وسلم። ትልቅ ሰዎች ናቸው ያሉት ተራራው ላይ ነብዩ صلى الله عليه وسلم አሉ አቡበክር፣ ዑመር፣ ዑስማን፣ ዓሊ፣ ዙበይር፣ ጠልሓ፣ አብዱራህማን ብን ዐውፍ፣ አቡ ዑበይዳ፣ ሰዓድ ብን አቢ ወቃስ፣ ጠልሓ አስሩ ተራራው ላይ ነበሩ። ተንቀጠቀጠ። ይህ ሒራ ላይ ነው። ኡሁድ ላይም አራት ነበሩ። ሌላ ቦታ ላይ መጥቷል። አራቱ አቡበክር፣ ዑመር በነብዩ صلى الله عليه وسلم አቡበክርና ዑመር ሶስቱ ባሉበት ተንቀጥቅጧል። አንዳንዴ ዑስማን ነበር። ነብዩ صلى الله عليه وسلم اثبت انما عليك نبي وصديق وشهيدان አሉ ነብዩ صلى الله عليه وسلم። ጽና አሉት። ምን ትንቀጠቀጣለህ? አንተ ላይ ያለው እኮ አንድ ነቢይ፣ አንድ ስዲቅና ሁለት ሸሂዶች ናቸው። አቡበክርና ዑስማን ዑመርና ዑስማን ሸሂዶች ናቸው። አቡበክር ስዲቅ ነው፣ ነብዩ صلى الله عليه وسلم ነብይ ናቸው። አራቱ እነዚህን አስሩን ደግሞ አንድ ላይ እዚህ ቦታ ላይ ቃለ ወማአሁ ሒራ ላይ ሲወጡ ከሳቸው ጋር ነበር አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ዐንሁ አራቱ ነበሩ። ወተማም ሳይር العشرة ሌሎች የተቀሩት አስሮች ማሟያ አይ ስድስቱም ነበሩ ነው። فقال له ብሎ አሉት ነብዩ صلى الله عليه وسلم አይ ሲንቀጠቀጥባቸው እስኩን ረጋ በል አሉት፣ አትንቀጥቀጥ ረጋ አሉት ለተራራው። فما عليك الا نبي او صديق او شهيد አንተ ላይ አንድ ነብይ አው ስዲቅና ሸሂድ እንጂ እኮ የለም አሉት ነብዩ صلى الله عليه وسلم። ሸሂድ አሏቸው ሌሎችን በሙሉ። قالوا كذلك كانوا እንዲሁም ነበሩ ሸሂድ ሆነው ነው የሞቱት ዙበይርም ጠልሐም ወዓሊይም ዑስማንም ዑመርም وهكذا ሌሎች ሸሃዳ አላቸው። وكذلك كانوا كما قال النبي صلى الله عليه وسلم رضي الله عنهم وعن جميع الصحابة كلهم صحابة الله يوددላቸው الذين ضمن الله لهم في كتاب أنه لا يخزيهم الذين እነዛ አላህ ይውደድላቸው ሰሃቦች የሆኑ ضمن الله لهم አላህ ቃል የገባላቸው في كتاب ኪታቡ أنه لا يخزيهم እንደማይዋረዳቸው አላህ ቃል ገብቶላቸው لا يخزيهم يوم لا يخزي الله النبي والذين آمنوا معه አይዋረዳቸው። قالوا أنه يتم لهم نورهم يوم القيامة ኑራቸውን አላህ ያሟላላቸዋል። أتمم لنا نورنا واغفر لنا ይላሉ። ويغفر لهم ያብስላቸዋል። وأخبر ነግሮናል አላህ أنه قد رضي عنهم ورضوا عنه አላህ ከነሱ ወዶላቸዋል ከአላህም ወደዋል። وأنه أعد لهم جنات تجري من تحتها الأنهار خالدين فيها أبدا አላህ አዘጋጅቶላቸዋል ጀነት ከስሮቻቸው የሚሮጡ ወንዞች خالدين فيها أبدا እዛ ውስጥ ዘውታሪ ሆኑ። فرضي الله عنهم አላህ ይውደድላቸው። ونفعنا بحبهم እነሱን በመውደዳችን አላህ ይጥቀመን ማለት نعم آمين ይባላል። حب الصحابة إيمان قال إمام الطحاوي حبهم دين وإيمان وإحسان ወደ አላህ ሳሊሆችን በመውደድ መቃረብ ይቻላል። በእነሱ በዛታቸው ሳይሆን በመውደዴ፣ መውደዴ ኢባዳ ስለሆነ በመውደዴ ወደ አንተ እቃረባለሁ ነው። قال وبحب أهل بيت رسول الله صلى الله عليه وسلم ቤተሰቦችንም በመውደድ وبحب أزواجه رضي الله عنهم أجمعين እነዚህም በአጠቃላይ አላህ ይውደድላቸው አሚን። قال عن سعيد بن زيد قال ሰዒድ ብን ዘይድ ምን አለ? أشهد على التسعة አለ። ሰዒድ ብን ዘይድ አስረኛው ነው። ከአስሮቹ ጀነት ከተመሰከረላቸው አስረኛው ምን ይላል? قال أشهد على التسعة أنهم في الجنة ዘጠኙ ላይ ጀነት እንደሆኑ መሰክራለሁ አለ። ማንን አስቀርቶ ነው? ራሱን አውጥቶ። قال ولو شهدت على العاشر አስረኛው ላይ ብመሰክር አለ لصدقت እውነቱን እናገር ነበርኩኝ አለ። እውነቱን ይናገራል ግን መጥቀስ አልፈለገም፣ ይጠይቁታል። قال قلت وما ذاك ምንድነው ብዬ የጠየቅኩት አለ ራዊው። አስሮቹ አው ዘጠኝ ምንድነው? قال አው ጉዳዩ ምንድነው? በዘጠኝ ለነዚህ በጀነት የምትመሰክርበት ሰበቡ ምንድነው እንደማለት ነው። قال كان رسول الله على حراء ነብዩ صلى الله عليه ሒራ ተራራ ላይ ነበሩ። وأبو بكر وعمر وعثمان وعلي وطلحة والزبير وسعد بن أبي وقاص وعبد الرحمن بن عوف عبد الرحمن بن عوف ነበሩ። እነዚህ ዘጠኙ አለ። قال فقال رسول الله صلى الله عليه وسلم እንዲህ ብለዋል። اثبت حراء አይ ሲንቀጠቀጥባቸው ተራራው ጽና ተረጋጋ ሒራ አሉት ነብዩ صلى الله عليه وسلم። أي يا حراء قال فإنه ليس عليك ምክንያቱም አንተ ላይ የለም እኮ إلا نبي ነብይ ቢሆን እንጂ አሉት። አይ ብዙ አይደለም ለማለት ነው። ደረጃቸው ከፍ ያለ ነው። እነዚህ ናቸው ያሉት ሌላ የለም። إلا نبي أو صديق أو شهيد أو صديق ነው። ስዲቅ ከሸሂድ ከፍ ይላል። አቡበክር ነው እሱም አቡበክር ስዲቅ رضي الله تعالى عنه። أو شهيد አለ። ሸሂዶች አይ አንድ ሳይሆን እነዚህ በሙሉ ሸሂዶች ናቸው ሌሎቹ። قال قلت فمن العاشر አስረኛውስ ማን ነው ብዬ ጠየቅኩታል። አስሩን አስቀርቷል ነበር። قال أنا አለ አስረኛው እኔ ነኝ አለ። አይ ከተጠየቁ አይቀር የግድ ከሆነ ወይላ ዘጠኙን ጠቅሶ በሌላው ሪዋያ አስረኛውን ዝም ሲል قالوا من العاشر ብለው አጥብቆ ያዙት። قال أبو الأعور في الجنة አላቸው። አቡ الአዕወር እሱ ነው። አቡ الአዕወር في الجنة ብለዋል ነብዩ صلى الله عليه وسلم። قال ማ ስምንት የተጠቀሰው አቡ ዑበይዳን አልጠቀሰም። طيب خلاص إن شاء الله በቀጣይ ያሟላላችኋል። አብሽሩ። قال طيب قال عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم أصلهم لا እንደዛ ነው። አቡ ዑበይዳ የለም። طيب قال عن أبي هريرة أن رسول الله كان على حراء ነብዩ صلى الله عليه وسلم حراء ላይ ነበሩ። ومعه أبو بكر وعمر وعثمان بن عفان وعلي بن أبي طالب وعبد الرحمن بن عوف والزبير بن العوام وطلحة بن عبيد الله وسعد بن أبي وقاص وسعيد بن زيد بن عمرو بن نفيل። አሁንም ስንት ናቸው? ዘጠኝ። አዎ ናም ሰዒድ ብን ዘይድ ስለተጠቀሰ ዘጠኝ። አሁንም አቡ ዑበይዳ ቀርቷል፣ ይመጣል። قال فتحرك الجبل ጀበሉ ምን አለ? ተንቀጠቀጠ። فتزلزل በሌላው زلزال تحرك አንድ ነው። فقال رسول الله صلى الله عليه وسلم اسكن حراء اسكن حراء حراء ረጋ በል አሉት። فليس عليك إلا نبي أو صديق أو شهيد አንተ ላይ ነቢይ ስዲቅ أو ሸሂድ ቢሆን ሌላ የለም። ስዲቅ የሚለው ውስጥ ይገባል ሁሉም፣ ግን የበለጠ በሸሃዳ ስለታወቁ ለዛ ነው። አብዱራህማን ብን ዐውፍ አላህ አልተገደለም፣ ቤቱን የሞተው። وهكذا አቡ ዑበይዳ ሸሃዳ የሆነው በጣዑን በወረርሽኙ ነው የሞተው። ጣዑን አምዋስ ሰሃቦች በረገፉበት 70,000 ወረርሽኝ አሁን 1,000 በጠበጡ አገር ያሸብራሉ። ምክንያቱም ከነሱ ሰው ሲነካ ውድ ስለሆነ ነው። ሌላውን ሰው ሲጨፈጭፍ አይታያቸው። ወኢላ ጣዑን ወረርሽኝ ነብዩ صلى الله عليه وسلم ثم طاعون يأخذ فيكم كقعاس الغنم አሉ ነብዩ صلى الله عليه وسلم። ከዛ ወረርሽኝ ነው አሉ ከቂያማ ምልክት ይይዛችኋል። ልክ እንደ በግ በሽታ ትረግፋላችሁ። በግ አንዴ ሲገባባት ወረርሽኝ ይረግፋሉ። አንዴ ኮሌራ እንደዛ ያዛቸው 17ኛው ዓመት ላይ ሻም ላይ 70,000 ያህል ነው ከሰሃቦች ከነዛ የሞቱት አንዴ የሞቱት በዛን ጊዜ ሰው ውድ በነበረበት። طيب قال فسكن الجبل جبل ماذا تراراه ترقاق. قال صحيح رواه الآجري ومسلم عن عبد الرحمن بن عوف قال قال رسول الله صلى الله عليه وسلم ليس الله سبحانه وتعالى أبو بكر في الجنة أبو بكر جنة ነው፣ وعمر في الجنة عمر የጀነት ነው፣ وعثمان في الجنة عثمان في الجنة. طيب في الجنة ተብያለሁ ብለው يا اخوان አንድ ቀን ዞር ብለው አይተውት ያውቃል? ዑስማን ያወሳው ለኸዋሪጆች ነው። ሊገሉት ሲገቡ ዑስማን ብን አፋን 84 ዓመቱ ላይ ወይ ቁርአኑን አላከበሩ ቁርአን እየቀራ ነው፣ ወይ እድሜውን አላከበሩ ትልቅ አዛውንት ነው 84 ዓመቱ።
ወይ በእስልምና ላይ ያወጣውን ነፈቃ ያንን 1000 ግመል ለነብዩ ሰለላሁ ዐለይሂ ወሰለም አስሮ የወጣው እንዳለ አላዘኑለት፣ ወይ ለሽበቱ አላዘኑ። ضحوا بأشمط عنوان السجود له يقطع الليل تسبيحا وقرآنا እየሰገደ ገብቶ አረዱት። ኸዋሪጆች ሊያርዱ ሲገቡ ለምን ነው የምታርዱ? ገሉኝ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እኮ የጀነት ነው ብለዋል። ዑስማን ምን ሐቅ አላቸው? ያን ሁጃን ሲያቆሙባቸው ነው። ዞር ብሎ አላዩ። አንድ ቦታ ላይ ሳይሆን ስንት ቦታ ነው ዑስማን في الجنة ما ضر عثمان ما عمل بعد اليوم፣ ከአሁን በኋላ የሚሰራው ነገር አይጎዳውም ዑስማንን አሉ። 1000ውን አምጥቶ ሲሰጥ አንድም ነገር ሳያስቀር جيش العسرة ወደ ተቡክ ሲወጡ ተቸግረው አልነበራቸው መውጫ መጓጓዣ። من يجهز جيش العسرة فله الجنة፣ የተቡክ የዑስራን ሰራዊት ያዘጋጀ ሰው ጀነት አለው አለ። ዑስማን ሄዶ ከራሱ ልጓም ሳያስቀር ኮርቻውን ሳያስቀር 1000ውን አምጥቶ ሰጠ ለነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ሰለላሁ ዐለይሂ ወሰለም ما ضر عثمان ما عمل بعد اليوم፣ ካሁን በኋላ ቢሰራው አይጎዳውም አለ። የፈለከው ስራ ማለት ነው። ግን ዑስማን ረዲየላሁ ዐንሁ ቁርአን እየቀራ በአንድ ረካ ቁርአንን ይጨርስ ነበር። ሰበተ ዐንሁ ተረጋግጧል፣ ሰብቷል። እሱ ዑምራ ላይ መጣ፣ ኸልፈል መቃም ቆመና የሆነ ሰው እየሰገደ ነበር። ጠጋበል ብሎ ኸልፈል መቃም ቆሞ ቁርአንን ቢስሚላህ ብሎ ጀምሮ አልሐምዱሊላህ ረብል ዓለሚን ብሎ قل أعوذ برب الناس ቀርቶ በአንድ ረካ ጨርሶ አክትሞ አላሁ አክበር ብሎ ሩኩ ወርዷል። በአንድ ረካ ዑስማን ብን አፋን ረዲየላሁ ዐንሁ። ይሄን ሰው ሰይፋቸውን አሳረፉበት ኸዋሪጆች። ለማንም አይወዱም። እንዲህ ነው ሐቅ ስላልተሰጠ ሰላም ስላልሆነ ነው፣ እንዲህ ስለሆነ ነው፣ እንዲህ ካፊር ስለሆነ፣ ይሄ ውሸት ነው። ዑስማን ብን አፋንን ገለዋል። ከማንም አይወዱም እነሱ። የሚወዱት ዱንያ ሲሰጣቸው ሁሉ ነገር ሲይዙ ነው። እነሱ ካልሆኑ እንደሚፈልጉት ካልሆኑ ካልዘረፉ አይወዱም። ዑስማን ብን አፋንን ገደሉት ረዲየላሁ ተዓላ። ያኔ ጠቀሰላቸው። ጠይብ እኔ ያዘጋጀሁት የጀነት አሉ። መስጂዱ ሲጠብ ማን ያሰፋዋል አለ። አሰፋሁት የጀነት አሉ። ጠይብ ሙስሊሞች ወደ መዲና ሲመጡ የሚጠጣ ውሃ አልነበረም። አንድ ምንጭ ነበረች፣ የይሁዶች ነበሩ። መን የሽተሪ ቢዕረ ሩማ ፈለሁል ጀነ፣ የሩማን ምንጭ የሚገዛ ሰው ጀነት አለለት ማን ነው ሲሉ ዑስማን እኔ ብሎ ገዛው። ለሙስሊሞች ወቅፍ አደረገው። طيب ሌላ ቦታ ላይ بشروا في الجنة على بلوى تصيبه በጀነት አበስረው። ዑስማን ነይሰ ከመሞታቸው በፊት አይሻ من رجلا من أصحابي ከባልደረቦች አንድ ሰው ቢመጣኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሞት አፋፍ ላይ አቡበክር ስላቸው አልፈለጉም፣ ፊታቸውን ሳይ ዑመር ስላቸው አልፈለጉም፣ ዑስማን ስላቸው አዎ አሉ። የታወቀ ነው ዑስማን ነው ሶስተኛቸው። ሲመጣ ቁጭ አረጉትና ነብዩ ሰለላሁ ዐለይሂ ወሰለም ዑስማንን መከሩት፣ ነገሩት። ዑስማን አሉት። قالت عائشة فأنا أنظر إلى وجه عثمان يتغير የዑስማን ፊት ሲቀያየር አየዋለሁ አለች። እየነገሩት ነው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ይደርስብሃል ሰብር አድርግ እያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ 15 ቀን ሂሳር አረጉት፣ ከለከሉት ወደ መስጂድ እንዳይወጣ። ራሱ እኔ ነኝ ያሰፋሁት፣ እኔ ነኝ ከዚህ መስጂድ መጀመሪያ የተከለከልኩት፣ እኔ ነኝ ይሄን ውሃ የገዛሁት እንዳልጠጣ መጀመሪያ የተከለከልኩት እኔ ነኝ አለ። አለ አምር ጎረቤት የነበሩት አስደብቀው ደብቀው የሚያሳልፉለት ውሃ እንጂ የሚጠጣ ውሃ አልነበረውም 15 ቀን በጭካኔ። ከዛ ሲበዛ ሰሃቦች እንከላከል ሲሉ አንድ ሰው በእኔ ሰበብ ደም አይፈስም አንድ ሰው ብሎ መለሳቸው። ስድስቱ መጨረሻ ላይ በሐቅ የምልባቸዋል ውጡ አላቸው። ቤት ባዶ አደረጉ። 600 ያህል ሰሃቦች ነበሩ። ይከላከላሉ። ሰሃቦች ጀግኖች ናቸው። እነዚህ ኸዋሪጆች አባሩ ምስር ይመልሳሉ። ግን በእኔ ሰበብ ደም አይፈስም፣ የሚፈልጉትን ነገር ያርጉ፣ ውጡ በአላህ ብሎ ጠየቃቸው። ወጡ። መጨረሻ ላይ ሙገፈል ሰው መጥቶ ሰሃቦች ላይ ጣን ያደርጋል። ለምን ዑስማን አላህ የቀደረው ነገር ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውታል። እሱ ዑስማን ራሱ ይመጣል እዚህ ቦታ ላይ ይጠቅሰዋል በዝርዝር ተርጀማው ላይ። ከዛ በኋላ ገብተው ማታ ላይ አረዱት። መጨረሻ ቀን ሰሃቦች ሲሉት فقال رأيت النبي صلى الله عليه وسلم في المنام فقال يا عثمان أصبح صائما تفطر عندنا አሉኛል። ዛሬ ጾመኛ ሁነህ ዋልና እኛ ጋር ታፈጥራለህ አሉት። መጨረሻ ነብዩ ሰለላሁ ዐለይሂ ወሰለም አይተውት በዚህ በህልም። ከዛ ጾመኛ ሆኖ ማታ ልክ አፍጥሮ ገደሉት፣ አረዱት። ሲያርዱት ቁርአኑ ላይ ነው የተበተነው ደሙ ያው የተረጨ። فسيكفيكهم الله وهو السميع العليم የሚለው ቁርአን አያ ላይ ደሙ ፈሰሰ፣ አረዱት በ84 ዓመቱ። እነዚህ ረዲየላሁ ተዓላ ዐንሁም قد حطوا رحالهم في الجنة ጓዛቸውን ጀነት ላይ ያስቀመጡ በህይወት እያሉ ግን አንድም ቀን ዞር ብለው ያንን አያዩትም። في الجنة ተባልኩኝ አልተባልኩም ይሄ ነገር እኮ አይጎዳቸው ተባሉ ስለማይጎዳቸው ነው። አቡበክር في الجنة ጀነት ውስጥ ገብቼ የዑመርን ህንጻ አየሁኝ እኔ አልገባውም አልኩኝ ገይራውን አስታውሽ። ይሄ ማን ይባላል يا اخوان? ኢላ እነዚህ ሰሃቦች ረዲየላሁ ተዓላ ዐንሁም ወአርዳሁም። قال وعثمان في الجنة وعلي في الجنة وطلحة في الجنة والزبير في الجنة وعبد الرحمن بن عوف في الجنة።
ራሱ። وسعد في الجنة وسعيد بن زيد في الجنة وأبو عبيدة بن الجراح في الجنة አሉ። እነዚህ በጀነት የመሰከሩላቸው نسأل الله أن يرضى عنا وعنهم ونسأل الله لنا ولكم التوفيق وجزاكم الله خير.